እግዚአብሔር ቢፈቅድና ብንኖር ዛሬና የሚቀጥለው ሳምንት በአንድ ርዕስ ላይ የእግዚአብሔርን ቃል እንካፈላለን። መጽሐፍ ቅዱስ ከያዝን መጽሐፍ ቅዱሳችንን የብሉይ ኪዳን ሁለተኛ ነገሥት ምዕራፍ 9ን እናወጣና አንብበን እንጸልያለን። ሁለተኛ ነገሥት ምዕራፍ 9 ከቁጥር 1 እስከ 10 ያለውን ቆመን ብናነብ ደስ ይለኛል። ለእግዚአብሔር ቃል ክብር። ሁላችንም ካገኘነው የእግዚአብሔር ቃል እንደዚህ ይላል። ነቢዩም ኤልሳዕ ከነቢያት ልጆች አንዱን ጠርቶ እንዲህ አለው፣ ወገብህን ታጥቀህ ይህን የዘይት ማሰሮ በእጅህ ያዝ፣ ወደ ሬማት ዘገለዓድም ሂድ። በዚያም በደረስህ ጊዜ የናሜሲን ልጅ የኢዮሳፍጥን ልጅ ኢዩን ታገኘዋለህ። ገብተህም ከወንድሞቹ መካከል አስነሳው፣ ወደ ጓዳም አግባው። የዘይቱንም ማሰሮ ይዘህ በራሱ ላይ አፍስሰውና እግዚአብሔር እንዲህ ይላል፣ በእስራኤል ላይ ንጉሥ ትሆን ዘንድ ቀባሁህ በለው። በሩንም ከፍተህ ሽሽ፣ አትዘግይ። እንዲሁም ጎልማሳው ነቢይ ወደ ሬማት ዘገለዓድ ሄደ። በገባም ጊዜ እነሆ የሰራዊት አለቆች ተቀምጠው ነበር። እርሱም አለቃ ሆይ ከአንተ ጋር ነገር አለኝ አለ። ኢዩም ከማናችን ጋር ነው አለ። እርሱም አለቃ ሆይ ከአንተ ጋር ነው አለ። ተነስቶም ወደ ቤቱ ገባ። ዘይቱንም በራሱ ላይ አፍስሶ እንዲህ አለው፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእግዚአብሔር ሕዝብ በእስራኤል ላይ ንጉሥ ትሆን ዘንድ ቀባሁህ። የባሪያዎቼን የነቢያትን ደም የእግዚአብሔርንም ባሪያዎች ሁሉ ደም ከኤልዛቤል እጅ እበቀል ዘንድ የጌታህን የአክዓብን ቤት ትመታለህ። የአክዓብም ቤት ሁሉ ይጠፋል። በእስራኤል ዘንድ የታሰረውና የተለቀቀውን ወንድ ሁሉ ከአክዓብ አጠፋለሁ። የአክዓብም ቤት እንደ ናባጥ ልጅ እንደ ኢዮርብዓም ቤት፣ እንደ አኪያም ልጅ እንደ ባኦስ ቤት አደርገዋለሁ። ኤልዛቤልንም በእስራኤል እርሻ ውሾች ይበሏታል፣ የሚቀብራትም አታገኝም። በሩንም ከፍቶ ሸሸ። እንጸልይ። እግዚአብሔር ቅዱስ ቃሉ እንዲባርክልን። እናመሰግንሃለን እግዚአብሔር አምላካችን ሆይ ስለዚህ ቅዱስ ማለዳ ክብርና ምስጋና ለአንተ ይሁን። ወደ ቤትህ ያገባን ቸርነትህና ምሕረትህ የዘመርንለት ፍቅርህ የተባረከ ይሁን። የዘላለም አባት አቤቱ ያንን ባህር ከፍለህ ያሻገርከን ከዚህ ከሚጠፋው ዓለም ያወጣህን ጌታ ምን እንልሃለን? ተመስገን። አቤቱ ጸጋህን ያበዛህልን እንድንዘምርልህ፣ በቤት እንድንቀኝ፣ እንድንጸልይ፣ እግዚአብሔር እንድናገለግልህ ከትውልድ መካከል እጅህ ዓይኖችህ በእኛ ላይ ስላረፉ እጅህ ስላገኘን ተመስገን። ይህ ቀን እግዚአብሔር ሆይ አንተን የምናመሰግንበት ቀን ነው። ተባረክልን። በፊትህ እንደዘመርን የእንቆቅልሽ መፍቻ አንተ ነህ ጌታ ሆይ። ያ ታላቁ ስምህ የከበረው ስምህ በመካከላችን ይገለጥ። ኢየሱስን አክብረው። በምድሪቱ ላይ፣ በቀኑ ላይ፣ በአየሩ ላይ የተንጠለጠሉ በዚህ ታላቅ ስም ከፍ ከፍ ባደረግከው ስም ይመታ። አጋንንቶች ይመቱ። በዚህ ቀን አደጋ ለመጣል ለመግደል የወጡ ቤተ ክርስቲያን፣ እቺ ማህበር፣ ይሄ ጉባኤ ይከለክላል። የአመፃ ልጅ ይመታ። ይሄ ስም ይውጋ። በኢየሱስ ስም ይመታ። ምድሪቱን የምታጎሳቁሉ፣ ምድሪቱን የምትረግሙ በኢየሱስ ስም ተመቱ። ይሄ ስም ይምታችሁ። አለቆች ይመቱ። መናፍስቶች ይመቱ። ሕዝብ ያገለግል ዘንድ ጸጋ ይጨመርልን፣ ጸጋ ይጨመርልን፣ ምሕረት ይክበበን። አቤቱ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ሰማያት እንድትከፍትልን፣ ልትናገረን የፈለግከውን ሁሉ እንድትናገረን ጉባኤውንና ራሴን በአንተ ፊት አስቀምጣለሁ። ክቡር ደምህ በእኛ ላይ ይረጭ። እናመሰግንሃለን፣ እናከብረሃለን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። እንቀመጣለን። ዛሬና የሚቀጥለው ሳምንት የምንካፈልበት የመልእክቴ ርዕስ የበቀል ቅባት ያስፈልገናል የሚል ነው ወገኖች። የበቀል ቅባት ያስፈልገናል። በተለይ ዛሬ ደግሞ ያስፈልገናል። ለምድራችን፣ ለቤተ ክርስቲያን፣ ለቅዱሳን የበቀል ቅባት ያስፈልገናል የሚል ነው።
እና በብሉይ ኪዳን ነገስታት፣ ነቢያት እንዲሁም ደግሞ በዘይት በቅባት ይቀቡ ነበረ። ነገስታትን በዘይት ይቀቡ ነበረ። ነቢያትን በዘይት ይቀቡ ነበረ። ካህናትን በዘይት ይቀቡ ነበረ። እግዚአብሔር በዘይት ይለያቸው ነበር። የዛሬውም ክፍል ያንን ይነግረናል። እና መጽሐፍ ቅዱስ ስናጠና የሁለት ሰዎች መቀባት፣ የሁለት ሰዎች ታሪክ ትንሽ ለየት ይላል። አንደኛው ዳዊት ነው። እንደምታውቁት ዳዊት በልጅነቱ በወጣትነቱ የተቀባ ሰው ነው። እግዚአብሔርም የቀባው ለዓላማው ነው ወገኖች። እና ጎልያድ እንደሚመጣ ያቅ ስለነበረ ሀገር የሚሰድብ፣ ሀገር የሚያዋርድ፣ ሀገር የሚያስፈራራ፣ እስራኤልን ከነንጉሷ የሚሰድብ ሰው እንደሚመጣ ስላወቀ እግዚአብሔር አንድ ልጅ ቀባ፣ እሱም ዳዊት ነው። እና ያቀባበው እግዚአብሔር እንዴት እንደቀባው ስትመለከቱ እጅግ የሚገርም ነው። አንድ እረኛ የሆነ ጫካ ውስጥ በጎች የሚጠብቅ፣ ስራው፣ profession ኑ፣ ልምዱ እረኛ የሆነ፣ በቤተሰብ ውስጥ ለእረኝነት የተለየ፣ በእረኝነት የተቀባ፣ በቤተሰቡ አንድ እረኛ ልጅ ጫካ ውስጥ እረኝነቱን ይሰራል፣ በጎች ይጠብቃል። አንድ ቀን ግን እሱ ሳያውቅ አንድ ነቢይ ቤታቸው መጣ። እሱም ነቢዩ ሳሙኤል። እኔ በልጆች መካከል ንጉሥ አዘጋጅቻለሁ፣ ይህንን ቀንድ በዘይት ሞልተህ ወደ ቤተልሔም ወደ እሴይ ቤት ሂድ፣ በዛ ትቀባልኛለህ አለ። እንደምታውቁት ቤት መጣ። ቤት እነ ኤልያብ እነ ሳሚ ቤቱን ይዘውታል። እና ቢፈልግ ቢፈልግ እግዚአብሔር አይደለም አለ። ዳዊት ጫካ ውስጥ ነው ያለው። እንደ ልማዱ ያው ቁምጣ ሱሪውን ለብሶ ጫማም የለም ታውቃላችሁ፣ የት እንደሆነ አይታወቅም ርቀቱ። የሆነ ጫካ ውስጥ ይጠብቃል። እና አንድ መልእክተኛ መጥቶ ዳዊት ዳዊት አለ። አቤት። አባዬ ይፈልግሃል፣ እኔ ከብቶቹን እኔ በጎቹን እኔ እጠብቃለሁ። እና ዳዊት እየሮጠ መጣ። ሲመጣ አንድ ትልቅ ሰው ዘይት ይዞ ቆሟል። እና እንደመጣ በዘይት ተቀበለው። እግዚአብሔር ስሙ ይባረክ። ቀባው። ሳያውቅ ተቀባ። ድንገት ተቀባ። ከጫካ ተጠርቶ ቀባ እግዚአብሔር። እና ዳዊት በድንገት የተቀባ ሰው፣ ድንገት ሳያውቅ እግዚአብሔር ጠርቶ በዘይት የተቀበለው ሰው። እግዚአብሔር በቅባቱ ይቀበላችሁ። ድንገት እግዚአብሔር ይቀባችሁ። እግዚአብሔር እንደዚህ የሚያደርግ አምላክ። ሁለተኛው ሰው ዛሬ የምንካፈለው ሰው፣ ይሄም ኢዩ የራሱ የአክዓብ ጀነራል ነበረ። አለቆች ተሰብስበው ቁጭ ብለዋል እና ክፍሉ እንደሚነግረን ነቢዩ ኤልሳዕ አንድ ነቢይ ጠርቶ ወደ ሬማት ዘገለዓድ ሂድ፣ በዛ አንድ ሰው ታገኛለህ፣ የናብሲን ልጅ ቀባልኝ አለው። እና ቅድም እንዳነበብነው ይሄ ነቢይ መጥቶ አለቃ ሆይ ካንተ ጋር ጉዳይ አለኝ አለው። ከማናችን ጋር ነው? ከአንተ ጋር። ወደ ጓዳ ገባው፣ ዘይቱን አፈሰሰበት፣ በሩን ዘግቶ ወጣ፣ ነገረው። ግን ቁጥር 7 ላይ እናንብብ። እንደዚህ ይላል፣ ቁጥር 6 ጀምሮ፣ ተነስቶም ወደ ቤቱ ገባ፣ ዘይቱንም በራሱ ላይ አፍስሶ እንዲህ አለው፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእግዚአብሔር ሕዝብ በእስራኤል ላይ ንጉሥ ትሆን ዘንድ ቀባሁህ። የባሪያዎቼን የነቢያትን ደም የእግዚአብሔርንም ባሪያዎች ሁሉ ደም ከኤልዛቤል እጅ እበቀል ዘንድ የጌታህን የአክዓብ ቤት ትመታለህ። እበቀል ዘንድ ቀኑ ደረሰ። እግዚአብሔር ስሙ ይባረክ። ዛሬም እግዚአብሔር የሚበቀለው ነገር አለው። ይበቀላል። እግዚአብሔር በዘመናት መካከል ይበቀላል። የቤተ ክርስቲያንን ጠላት፣ የቅዱሳንን ጠላት እግዚአብሔር ዝም አይልም። ስለዚህ ቀኑ ደረሰ አለው ለኢዩ። እና ለዚህ ነው በዚህ ክፍል ስለሚናገር የበቀል ቅባት ያስፈልገናል ወገኖቼ። ትምህርት ያስፈልገናል፣ ጸሎት ያስፈልገናል፣ ዝማሬ ያስፈልገናል። ነገር ግን የበቀል ቅባት ያስፈልገናል። ይልቁንም አሁን ባለንበት ዘመን። እና ዛሬ አንድ ሁለት ነጥቦች እናይና እግዚአብሔር ቢረዳን ደግሞ በሚቀጥለው ሳምንት ሌላ ሁለት ነጥብ እንጨምራለን። ለመሆኑ የበቀል ቅባት ለምን ያስፈልገናል? በኢዩ ሕይወት ኢዩ ከተቀባ በኋላ፣ ቅድም እንደነገርኳችሁ ዳዊት ከተቀባ በኋላ ምንድን ነው የሆነው? እስራኤል አረፈ። እግዚአብሔር ጎልያድን ተበቀለው። እግዚአብሔር እስራኤልን ከስድብ አዳነ።
እና እግዚአብሔር ዓላማ አለው ሲቀባ። ኢዩን ለምንድን ነው የቀባው እግዚአብሔር? እኛንስ ለምንድን ነው የበቀል ቅባት ያስፈልገናል ብለን ዛሬ ቅዱሱን ቃል እንድንካፈል እንድንጸልይ ያስፈለገን ለምንድን ነው ብለን እንድንጠይቅ እፈልጋለሁ። የመጀመሪያው አለቆችንና ስልጣናትን ለመሻር ነው። እግዚአብሔር ስሙ ይባረክ። አለቆች የሚባሉ ስልጣናት የሚባሉ አሉ በአየሩ ላይ እና ኢዩም ያደረገው ይሄንን ነው። ጥቂት ቁጥሮችን አብረን እንድናነብ እፈልጋለሁ። ከቁጥር 1 ቅድም እንዳነበብነው እስከ ቁጥር 13 ኢዩ ይቀባና ለአገልግሎቱ ለዚህ ዝግጅት ያደርጋል። ቁጥር 14 ጀምሮ ግን ያለውን ጥቂት ቁጥሮች ላንብብላችሁ። እንዲሁም የናምሲ ልጅ የኢዮሳፍጥ ልጅ ኢዩ በኢዮራም ላይ ተማማለ። ኢዮራምና የእስራኤል ልጆች ሁሉ ከሶርያ ንጉሥ ከአዛሄል የተነሳ ሬማት ዘገለዓድን ይጠብቁ ነበር። ንጉሡ ኢዮራም ግን ከሶርያ ንጉሥ ከአዛሄል ጋር በተዋጋ ጊዜ ሶርያውያን ያቆሰሉትን ቁስል ይታከም ዘንድ ወደ ኢይዝራኤል ተመልሶ ነበር። ኢዩም ልባችሁስ ከኔ ጋር ከሆነ በእስራኤል እንዳያወራ ማንም በከተማ ኮብልሎ አይውጣ አለ። ኢዮራምም በዚያ ታሞ ተኝቶ ነበርና ኢዩ በሰረገላው ላይ ተቀምጦ ወደ ኢይዝራኤል ሄደ። የይሁዳም ንጉሥ አካዝያስ ኢዮራምን ለማየት ወርዶ ነበረ። ቁጥር 17፣ በኢይዝራኤልም ግንብ ላይ የቆመው ሰላይ የኢዩ ጭፍራ ሲመጣ አይቶ ጭፍራ አያለሁ አለ። ኢዮራምም የሚገናኘው ፈረሰኛ ላከ። እርሱም ሰላም ነውን ይበለው አለ። ፈረሰኛውም ሊገናኘው ሄዶ ንጉሡን እንዲህ ይላል፣ ሰላም ነው አለው። ኢዩም አንተ ከሰላም ጋር ምን አለህ? ወደ ኋላዬ አልፈህ ተከተለኝ አለ ይላል። የመጀመሪያው መልእክተኛ ተላከ። ኢዩ ተቀባ። ቀጥታ ሰረገላ ላይ ቁጭ ብሎ ወደ ኢዮራም ወደ ቤተ መንግስት ይገሰግስ ጀመር እና ንጉሱ ሰላዩ ከላይ ቆሞ ሲያይ አንድ ባለ ሰረገላ እየመጣ ነው። ስለዚህ እንደዚህ አለው፣ ሰላም ነው? ምን ሰላም አለ? አሁን ከፈለክ ለመትረፍ ከፈለክ ከኋላዬ ተከተለኝ። በዛው ቀረ። እስከ ቁጥር 20 ድረስ ብታነቡ እንዲሁ ሁለተኛ ተላከ። ሁለተኛውንም ከኋላዬ ተከተለኝ፣ ሰላም የለም አለው። ቁጥር 21 እንደዚህ ይላል፣ ኢዮራምም ሰረገላ አዘጋጁ አለ። ሰረገላውንም አዘጋጁለት። የእስራኤልንም ንጉሥ ኢዮራምን የይሁዳም ንጉሥ አካዝያስ በሰረገሎቻቸው ተቀምጠው መጡ። ኢዩንም ሊገናኙ ሄዱ። በኢይዝራኤላዊው በናቡቴ እርሻ ውስጥ አገኙት። ስለዚህ ኢዩ ቀጥታ ወደ አክዓብ ልጅ ወደ ኢዮራም እየገሰገሰ መጥቶ በናቡቴ እርሻ ውስጥ አገኘው። መቼም እግዚአብሔር አያችሁ እንዴት እንደሚበቀል ቀጠሮው፣ ቦታው፣ የናቡቴ እርሻ እግዚአብሔር በኤልያስ እኔ ኤልዛቤልን በዚህ ስፍራ እበቀለዋለሁ ቤትህን ያለበት ስፍራ ነው። እግዚአብሔር አንደኛ ነገሥት ምዕራፍ 20 ላይ የተናገረበት ቦታ ነው እና እዛ ቦታ ላይ ተገናኙ። ቁጥር 23፣ ኢዮራምን መልሶ ነዳና ሽሽ፣ አካዝያስን፣ አካዝያስ ሆይ አመፅ ነው አለ። ኢዩም በእጁ ቀስቱን ለጠጠ፣ ኢዮራምንም በጫንቃው መካከል ወጋው፣ ፍላጻውም በልቡ አለፈ፣ ወደ ሰረገላውም ውስጥ ወደቀ። ኢዩም አለቃውን ቢድቃርን እንዲህ አለው፣ አንስተህ በኢይዝራኤላዊ በናቡቴ እርሻ ጣለው። አንተና እኔ ግን ጎን ለጎን በፈረስ ተቀምጠን አባቱን አክዓብን በተከተልን ጊዜ እግዚአብሔር እንዲህ ብሎ ይህን መከራ እንዲያመጣበት ተናግሯል። ስለዚህ ኢዩ ወጋው፣ ንጉሱን በቀስት ወጋው። እና ከኢዩ ጋር ሻይ ቡና ማለት አይቻልም ወገኖች፣ ከኢዩ ጋር ማውራት አይቻልም። ኢዩ እግዚአብሔር የብዙ ዘመን ታሪክ፣ የብዙ ዘመን ሐዘን ከእስራኤል ላይ ሊገፍ ያስነሳው ባሪያ ነው። ጥቂት ቁጥሮችን ልንገራችሁ። አንደኛ ነገሥት ምዕራፍ 16 ቁጥር 29 ላይ አክዓብ ለ22 ዓመት ነገሰ። አንደኛ ነገሥት ምዕራፍ 16 ቁጥር 29 አክዓብ ለ22 ዓመት ነገሰ። ከዛ በኋላ አንደኛ ነገሥት ምዕራፍ 22 ቁጥር 51 ላይ ልጁ አካዝያስ 2 ዓመት ነገሰ። አሁን ደግሞ ሁለተኛ ነገሥት ምዕራፍ 3 ቁጥር 1 ላይ ልጁ ኢዮራም 12 ዓመት ነገሰ።
በድምሩ ስንት ይሆናል? 36 ዓመት ነገሰ። 36 የሐዘን ዓመታት፣ 36 እግዚአብሔር የተናቀበት ዓመታት። ከአንደኛ ነገሥት ምዕራፍ 16 ቁጥር 30 በኋላ ኤልዛቤል መታ ከገባች በኋላ አክዓብ 22 ዓመት ነገሰ። ልጁ ዮራም 2 ዓመት ነገሰ። አሁን አካዝያስ 12 ዓመት ነገሰ። 36 የእግዚአብሔር ቤት የተዘጋበት፣ 36 ኤልዛቤል የፈነጨችበት። ምናልባት በታሪክ ውስጥ እስራኤል ለመጀመሪያ ጊዜ የእግዚአብሔር ቤት ተዘግቶ በ national በሚባል ደረጃ በኣል አምላክ የሆነበት ዘመን ነበረ። እግዚአብሔር ያንን ገለበጠው። እግዚአብሔር ስሙ ይባረክ። ያንን ገለበጠው ለመጀመሪያ ጊዜ ከ36 ዓመት በኋላ ወገኖቼ፣ ያ ዙፋን ለመጀመሪያ ጊዜ ባዶ ሆነ። ልክ እዛ ጋር እንደሚታየው መድረክ ለመጀመሪያ ጊዜ አክዓብ የተቀመጠበት፣ ልጁ ዮራም የተቀመጠበት፣ ልጁ አካዝያስ የተቀመጠበት፣ ኤልዛቤል የፈነጨችበት ያ ዙፋን ለመጀመሪያ ጊዜ vacant ሆነ። እግዚአብሔር ዛሬም አለቆችንና ስልጣናትን ይምታ። በአየሩ ላይ ያሉትን ይምታ። ከፍ ያሉትን ይምታ። ወገኖቼ፣ እግዚአብሔር የበቀልን ቅባት የቀባው ኢዩን ይሄንን ታሪክ እንዲያስተካክል፣ ይሄንን መቀመጫ፣ ይሄንን ስልጣን እንዲሽር ነው። ሻረው እኮ ነው የምላችሁ። ማን ይነካዋል? ለዘመናት የነገሰ፣ ለዘመናት የእግዚአብሔርን ስም ያሰደበ፣ የበኣልን ነቢያት ያነገሰ፣ የእግዚአብሔርን ነቢያት ዋሻ ውስጥ የከተተ ዘመን እኮ ነው። እንዲህ የሚያደርግ መንፈስ ዛሬም ይመታ። አለ የለም እንዳትሉ አለ። እና የበቀል ቅባት ያስፈልገናል። ለምን? አለቆችንና ስልጣናትን ለመሻር ነው ወገኖች። አለቆችና ስልጣናት የሚባሉ አሉ። አዲስ ኪዳን ግልጽ አድርጎ ነው የሚነግረን። ግልጽ አድርጎ እንዳውም ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 3 እስከ 6 እና ኤፌሶን ምዕራፍ 6 ከቁጥር 10 እስከ 13 አብረን ብናነብ፣ ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 3 እስከ 6 እንደዚህ ይላል። በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም ይላል። ስለዚህ በኢዩ ዘመን በብሉይ ኪዳን ብቻ ሳይሆን ዛሬም ውጊያ አለ፣ ጦርነት አለ። አንዋጋም፣ ግን እንደ ኢዩና እንደ ኢዮራም እንደ አካዝያስ አይደለም፣ አንዋጋም። የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እንድናፈርስ ለክርስቶስም ለመታዘዝ አእምሮን ሁሉ እንድንማርክ መታዘዛችሁም በተፈጸመ ጊዜ አለመታዘዝን ልንበቀል፣ እግዚአብሔር ስሙ ይባረክ። ልንበቀል አለመታዘዝን ሁሉ የበቀል ቅባት ያስፈልገናል። የብሉይ ኪዳን ትምህርት ብቻ አይደለም፣ የአዲስ ኪዳን ነው። ተበቀሉ ይላል። አለመታዘዝን ልንበቀል ተዘጋጅተናል ይላል። እግዚአብሔር የበቀል ቅባት ይቀባል። አሜን። ኤፌሶን ምዕራፍ 6 ከቁጥር 10 እስከ 13፣ በቀረውስ በጌታና በኃይሉ ችሎት እየበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለምና። አሁን ውጊያው በቀስት አይደለም። ውጊያው የአክዓብ አይደለም። ውጊያው የኢዮራም አይደለም። ውጊያው በመንፈስ ነው። እግዚአብሔር ስሙ የተባረከ ይሁን። ቅድም እንደዘመርነው ኢየሱስ የሚባል በፍተሻ የማይገኝ፣ የሚያፈርስ፣ የሚያስተካክል ታላቅ የሆነ መሳሪያ የታጠቀ ህዝብ ነው። ይህ ህዝብ ስሙ ይባረክ። ወገኖቼ፣ ክርስቲያን የታጠቀ ነው። ክርስቲያን በፍተሻ የማይገኝ ታላቅ የሆነ ስም የያዘ፣ የእግዚአብሔር መንፈስ ውስጡ ያለበት፣ የእግዚአብሔር ጸጋ የተሞላ ወታደር ማለት ነው ክርስቲያን ማለት እንጂ መዝሙር እየተዘመረ ስብከት እየተሰበከ እንደው ሰዓት አጥፍቶ ወደ ቤት የሚሄድ ህዝብ አይደለም። ይሄ ህዝብ የታደለ ህዝብ ነው። ስሙ ይባረክ። የታደልን ነው ወገኖቼ። አንዳንዴ ያዘናጋናል ሰይጣን። ስለዚህ እኛ አሁን በቀስት አንዋጋም። አያችሁ፣ አሁን በቀስት አይደለም ውጊያው፣ አሁን በጦር አይደለም፣ በመንፈስ ነው። እና ምን ይላል? መጋደላችን ከስጋና ከደም ጋር አይደለም ይልና ከአለቆችና ከስልጣናት ጋር በዚህም በዚህም ከጨለማ ዓለም ገዦች ይለዋል፣ ገዦች ጋር በሰማያዊ ስፍራ ካሉ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ ውጊያ አለብን። ከነሱ ጋር ተጋደሉ። እንዳው የምንተናነቀው ይላል የእንግሊዝኛው ትርጉም፣ የምንተናነቀው የምንታገለው ነው የሚለው። ዛሬም ውጊያ አለ እና የእግዚአብሔር ሕዝብ ሆይ፣ የእግዚአብሔር ቃል ዛሬ የመጣልን አትዘናጉ። ውጊያ አለ፣ ውጊያ አለ። ቤተ ክርስቲያን ውጊያ አለባት። ክርስቲያን ውጊያ አለበት። ውጊያ አለበት ብቻ ሳይሆን እንዳውም ለጦርነት ተጠርተናል። ክርስቲያን ወታደር ነው። ጌታን ካገኘንበት ቀን ጀምሮ ከመንፈሳዊ ዓለም ጋር ተጋጅተናል። እዚህ አሁን ይሄ ጉባኤና ከዚህ ጉባኤ ውጭ ያለው ሌላ ነው። የተለያየ ክፍል ውስጥ ነው ያለነው። የተለያየ መንፈስ ውስጥ ነው ያለነው። ስለዚህ ክርስቲያኖች መዘናጋት የለብንም። እግዚአብሔር የበቀሉን ቅባት ይቀባን። የበቀሉን ቅባት ለምኑ ዛሬ። የበቀል ቅባት በጣም ያስፈልገናል። ክርስቶስ ሊመጣ ባለበት፣ የተመረጡትን እንኳን ለማሳት ሰይጣን ጉድ ጉድ በሚልበት፣ አንዳንድ ነገሮችን እያሰረገ በሚያስገባበት በዚህ ጊዜ እንንቃ እና እግዚአብሔር ማንን አገኘ? ሰይጣን አንዲት ሴት ኤልዛቤል የምትባል ሴት insert አድርጎ ቀስ ብሎ እስራኤል ውስጥ አስገባ። 36 ዓመት እስራኤል ፍዳውን አየ። ነገር ግን እግዚአብሔር ታማኝ አምላክ ነው። ብዙ ሰው ማስነሳት አልፈለገም። አንድ ኢዩ የሚባል ሰው አስነሳ። እግዚአብሔር እኛን ያስነሳል። አንድ ሰው ይበቃዋል። እግዚአብሔር አንድ ሰው፣ ሰይጣን አንድ ሰው ሲያስነሳ እግዚአብሔርም ደግሞ በመንፈሱ አንድ ሰው አስነሳ። ዛሬም ቤተ ክርስቲያን ይፈልጋል። ዛሬም እኛን ይፈልጋል። ጥቂት ላንብብላችሁ። ቁጥር 27፣ የይሁዳም ንጉሥ አካዝያስ ያንን ባየ ጊዜ በአትክልት ቤት መንገድ ሸሸ። ኢዩም ይህንን ደግሞ በሰረገላው ላይ ውጉት እያለ ተከተለው። በይብለዓምም አቅራቢያ ባለችው በጉር አቀበት ላይ ወጉት። ወደ መጊዶም ሸሸ፣ በዚያም ሞተ። ባሪያዎቹም በሰረገላው ጭነው ወደ ኢየሩሳሌም ወሰዱት። በዳዊትም ከተማ በመቃብሩ በአባቶቹ ጋር ቀበሩት። በአክዓብም ልጅ በኢዮራም በ11ኛው ዓመት አካዝያስ በይሁዳ ላይ ነገሰ። ምንድን ነው የሚናገረው? ምንድን ነው የሚናገረው? መጽሐፍ ቅዱሳችሁን ስታጠኑ ቀስ ብላችሁ በብሉይ ኪዳን ውስጥ ሁለት ኢዮራምና ሁለት አካዝያስ ታገኛላችሁ። ኢዮራምም ሁለት ናቸው፣ አካዝያስም ሁለት ናቸው። አንዱ ኢዮራምና አንዱ አካዝያስ የኢዮሳፍጥ ልጆች ናቸው በይሁዳ። ኢዮሳፍጥ ከአክዓብ ጋር አማች ሆኖ ወዳጅ ሆኖ ስለነበረ ስም እየተቀያየሩ ያወጡ ነበር። እግዚአብሔር ከአክዓብ ጋር ከመዛመድ ይጠብቃችሁ። ከዛ ቤት ጋር ከመዛመድ ይጠብቃችሁ። ስለዚህ ቤተሰቦች ስለነበሩ አካዝያስ የሚባለው የይሁዳ ንጉሥ የኢዮሳፍጥ ሁለተኛ ልጅ ሊጠይቀው መጥቶ ነበር። አይ ኢዩ ባለበት ሀገር መጠያየቅ የለም። በአንድ ቀን ሁለት ነገስታትን በቀስት ገደለ። አያችሁ፣ የኢዩ ቅባት ምን አይነት መንፈስ ነው? ምን አይነት ቅባት ነው ላዩ ላይ የወረደው? የአንድ የይሁዳ ንጉሥ አንድ የእስራኤል ንጉሥ በአንድ ጊዜ ገደለ። እነዚህ ምን ይባላሉ? አለቆች። ልክ ነው። አዛዦች፣ የሚገዙ፣ ዙፋን ላይ የተቀመጡ የሚያዙ። ንጉሥ ማለት አዛዥ ማለት ነው። ስለዚህ እስራኤል ተጨንቆ ነበረ። እስራኤል ማምለክ አቅቶት ነበረ። አምልኮ የሚከለክል መንፈስ አሁንም ይመታ። ነፃነት የሚከለክል መንፈስ አሁንም ይመታ። ቤተ ክርስቲያንን እቺን የተወደደችውን ሙሽራ ይህን ጉባኤ የሚጠላ መንፈስ ይመታ። አሉ አለቆች። መጽሐፍ ቅዱስ ይጠራናል። አለቆች አሉ። እንዳውም ውጊያችሁ ከአለቆችና ከስልጣናት ከገዢዎች በአየር ላይ ከሚንሳፈፈው ከክፉ መናፍስት ጋር ነው ይላል። አውቃለሁ በዚህ እንዳለን በዚህ ከተማ ላይ አሁን የሚሰራው መንፈስ ይመታ። ዛሬ የሚሰራው መንፈስ ይመታ። ይህን ህዝብ የገዛ የሚያሽከረክር የሚያዞር መንፈስ ይመታ። እነሱን ተዋጉ ይለናል እና የእግዚአብሔር ቅባት ያስፈልገናል። ያንን ቤተ መንግስት የሚደፍር የለም እግዚአብሔር ከረዳው ሰው በስተቀረ። ያንን ስር የሰደደ ዙፋን የሚገለብጥ የለም እግዚአብሔር የረዳው ካልሆነ በስተቀረ። እግዚአብሔር ረዳው። ስም የሌለው አንድ ነቢይ ደግሞ ነቢዩ ራሱ ደስ ይለኛል። ነቢዩ ራሱ በጣም በቃ የተወደደ ስሙ፣ አንደኛ ስም የለውም፣ ስም የለውም። አንድ ነቢይ ይለዋል። ሁለተኛስ ሂድና ገብተህ ዘይት አፍስበት፣ ከዛ ጨርሰህ ሽሽ ሲባል ተነስቶ ይሸሻል። ምን አይነት ታማኝ ታማኝ ነቢይ ነው! ድንገት ቀባው እግዚአብሔር፣ ጽዋው ሞላ። የኤልዛቤልን የአክዓብን ቤት የሚበቀልበት ቀን ደረሰ። ለአንዳንዶቻችን አንዳንድ መከራ የሚቆምበት ቀን ይሁን። የምድራችን ነገር የሚቆምበት ይሁን። አይችልም? እግዚአብሔር ይችላል፣ ይችላል፣ ይችላል። የ36 ዓመትን መከራ፣ የ36 ዓመትን ስቃይ ህዝቡ እኮ አነከሰ፣ አነከሰ። ምዕራፍ 18 ቁጥር 25 26 ሄዳችሁ እስከ መቼ ታነክሳላችሁ? እስከ መቼ? በኣልን ያመልካሉ። ከዛ ደግሞ ሲመለሱ ያዝናሉ። ምናልባት እንደዚህ የምታዝኑ ሰዎች ትኖራላችሁ፣ ያነከሳችሁ። ይሄ የሚያስነክስ መንፈስ እግዚአብሔር ይምታው። ቅባት ያስፈልገናል። ለምን? አለቆችንና ስልጣናትን ለመሻር፣ ለመግፈፍ። ወደ ሁለተኛው ሐሳብ ልሂድ። ከቁጥር 30 እስከ መጨረሻው ድረስ ቀስ ብለን እናነባለን። ምዕራፍ 10፣ ምዕራፍ 10 እንደዚህ ይላል። ኢዩም ወደ ኢይዝራኤል መጣ። ኤልዛቤልም በሰማች ጊዜ ዓይኗን ተኳለች፣ ራሷንም አስጌጠች፣ በመስኮትም ዘልቃ ትመለከት ነበር። ኢዩም በበሩ ሲገባ ጌታውን የገደለ ዘምሪ ሆይ ሰላም ነውን? አለችው። ፊቱንም ወደ መስኮት አንስቶ ከኔ ጋር ማን አለ? አለ። ሁለት ሶስትም ጃንደረቦች ወደ እርሱ ተመለከቱ። እርሱም ወደ ታች ወርውሯት አለ። ወረወሯትም። ደሟም በግንቡና በፈረሶቹ ላይ ተረጨ፣ ረገጧትም። በገባም ጊዜ በላ ጠጣም። ከዚያም በኋላ ይህችን የተረገመች እዩ፣ የንጉሥ ልጅ ናትና ቅበሯት አለ። ሊቀብሯትም በሄዱ ጊዜ ከአናቷና ከእግሯ ከመዳፍ በቀር ምንም አላገኙም። ተመልሰውም ነገሩት። እርሱም በባሪያው በቴስብያዊው ኤልያስ በኢይዝራኤል እርሻ የኤልዛቤልን ሥጋ ውሾች ይበላሉ፣ የኤልዛቤልም ሬሳ በእስራኤል እርሻ መሬት ላይ እንደ ፍግ ይሆናል፣ ማንም ይቺ ኤልዛቤል ናት ይል ዘንድ አይችልም ብሎ የተናገረው የእግዚአብሔር ቃል ይህ ነው አለ። እግዚአብሔር ይመስገን። እዩ ተቀባ። እዩ ቀስት ይዞ መንዳት ብቻ ነው። ሻይ መጠጣት የለ። ዊንስተን ቸርችል እንዳለው ማለት ነው። በሁለተኛ የዓለም ጦርነት የሂትለር ጦር መጣና ከበባት እንግሊዝን እና እንዴት ነው እጅ መስጠታችን ነው ማለቃችን ነው ተዘጋጅ አሉት ዊንስተን ቸርችልን። እና ወጣና እንደኔ ቆሞ እንደዚህ አላቸው፣ "There is no retreat, there is no surrender." እጅ መስጠትም የለም፣ ፋታ መስጠትም የለም። እና እግዚአብሔር ይሄንን መንፈስ፣ ይሄንን የቁጣ የመነሳት መንፈስ ለቤተ ክርስቲያን ይስጥ። ወገኖቼ፣ እጅግ የተቆጣ ሰውን ነብር በሉት። በቃ እዩ ማለት ነብር በሉት፣ የማይመለስ። አያችሁ፣ ይሄ ሰውዬ እኮ normal ነበር። ለካ የእግዚአብሔር ቅባት ከ normal ነትም የሚያወጣ፣ እግዚአብሔር ያውጣል። ቁጭ ብሎ ነበር ይላል እኮ። መጥቶ ወሬውን እስኪያቋርጥ ድረስ፣ ያ ስሙ ያልታወቀ እስኪያቋርጠው ድረስ ዝም ብሎ normal ተራ ህይወት ዝም ብሎ ይመራ ነበር። አለቃ ሆይ ከአንተ ጋር ጉዳይ አለኝ አለ። አቋረጠ ጨዋታው። ወደ ጓዳ ገባው፣ ጨመረበት። ሰውየው ቀስት ይዞ ተነሳ። ቀስት እጁ ላይ አልነበረ? ነበረ፣ ግን functional አልነበር። የእግዚአብሔር መንፈስ ያስፈልገናል። እግዚአብሔር መንፈሱን ያብዛልን። እግዚአብሔር ስሙ የተባረከ ይሁን። ለምን ያስፈልገናል? አለቆችን ስልጣናትን ለመሻር። ሁለተኛስ የክፋትን ስር ለመንቀል፣ የክፋትን ስር ወይም ደግሞ የክፋትን ምንጭ፣ የክፋትን ምንጭ ለመንቀል ወገኖቼ፣ ስሩን ለመንቀል እና ስሩን ንቀለው ይባላል። ህመሙን ከስሩ ፈውሰው ይባላል። ነቀለው ይባላል። እግዚአብሔር ዛሬም ይንቀለው። መነቀል ያለበት ነገር ይነቀል። ዝም ብለን ለዚች አዳራሽ ብቻ አንናገርም። በዘመኑ ላይ በትውልዱ ላይ ያለውን የክፋት ስር እግዚአብሔር ይንቀለው። ቤተ ክርስቲያን ስልጣን አላት። እግዚአብሔርን ለማገልገል፣ እግዚአብሔርን ለማምለክ እድል ካገኘን ስልጣን አለን። ሰዓት ለመሙላት አይደለም። እግዚአብሔር ዛሬም የክፋትን ስር ይነቅላል።
ይሄ ፉከራ አይደለም፣ ይነቅላል። ዛሬ የክፋትን ስር ለመንቀል ነው የቀባው። እንዴት አድርጎ ነቀለው? እንዴት አድርጎ ነቀለው? ኤልዛቤል እስራኤላዊ አይደለችም። ከሲዶና ነው የመጣችው። ደግሞ የሲዶና ንጉስ ልጅ ናት። ለዚህ ነው እዚህ ጋር የንጉስ ልጅ ናትና ሂዱና ቅበሯት ያለው። ሂዱና አንደኛ ነገሥት ምዕራፍ 16 ቁጥር 31 ላይ ሄዳችሁ ብትመለከቱ አባቷ ይትበዓል ይባላል። ይትበዓል ማለት የበዓል አገልጋይ፣ የበዓል አዳሪ፣ የበዓል አሽከር ማለት ነው። ለዛ ነው በዓልን ተሸክማ ይዛ መጣች። ኤልዛቤል ብቻዋን አይደለችም፣ የክፉ ስር ናት። ኃይለኛ ሴት ናት። ኤልዛቤል የክፉ ምንጭ ናት። ምን አደረገች? እንዲሁ ቀስ ብዬ ልንገራችሁ ምን ምን እንዳደረገች። ኤልዛቤል መጀመሪያ እንደመጣች አክዓብን አገባችው። Honeymoon የት እንደሄዱ አላቅም፣ የሆነ ቦታ ሄደዋል። ልክ እሱ እንዳለቀ እንደዚህ አለችው፣ ከዛሬ በኋላ ያህዌ የሚባል ቤተ መቅደስ የሚባል እንድትዘጋ አለችው። እሺ የኔ አምላክ አለ፣ በዓልን በአደባባይ አቁመው። እሺ ሰውየው እሺ ነው የሚለው። ምዕራፍ 20 ቁጥር 25 ሄዳችሁ አንብቡ። ራሱን እንደሸጠ ኤልዛቤል እንደነዳችው ይላል። ከመነዳት እግዚአብሔር ይጠብቃችሁ። ይሄ በሀገሬ አህያ ነው የሚነዳው፣ መኪና ነው የሚነዳው። በመጽሐፍ ቅዱስ ተነዳ የተባለ ሰው ነው። እንዲህ አደረገች። እንደገባች እቺ የክፉ ምንጭ የክፉ ስር የሆነች ሴት ከሲዶና መጣ፣ በዓልን ተከለች፣ የያህዌን ቤት ዘጋችው። ብቻዋን አይደለች። Okay፣ መሰዊያ አፈረሰች። ለዚህ ነው ምን ይላል መጽሐፍ ቅዱስ አንደኛ ነገሥት ምዕራፍ 18 ቁጥር 30 ላይ ኤልያስ ፈርሶ የነበረውን የእግዚአብሔር መሰዊያ ሰራ ይላል። መሰዊያ የምታፈርስ ሴት ናት፣ ብቻዋን አይደለችም። ዛሬ መሰዊያ የሚያፈርስ አለ። የትኛውን መሰዊያ? እዛ አደባባይ ላይ ያለውን አይደለም። ቤትሽ ውስጥ እንዳትጸልይ፣ ቤት ውስጥ እንዳትጸልይ፣ ከአምላክ ጋር እንዳትገናኝ፣ እንቅልፍ እንቅልፍ እንዲልህ የሚያደርግ ያ መንፈስ ዛሬም ይሰራል። እግዚአብሔር ይምታው፣ ያንን ምንጭ ይምታው። ቤተ ክርስቲያን እንዳታይ መነጽር እያደረገች እንድትኖር ሁሌ አገልጋዮቹም እንደው ፈዛዛ ዝም ብሎ እየቀደሱ ፕሮግራሙ እስኪያልቅ ድረስ የሚያንቀላፉ እንዲሆኑ የሚያደርግ ፈዛዛ የሚያደርግ መንፈስ ይመታ። የሚያፈዝ መንፈስ። ኤልያስ መጣ እንጂ ወገኖች፣ ግማሹን ወደ ዋሻ ግማሹን ስታባርር መሰዊያ ነው የሚያፈርሰው። የመጀመሪያው እግዚአብሔር የሚገለጥበትን፣ እግዚአብሔር የሚሰማበትን መሰዊያ፣ የእግዚአብሔርን መገኛ፣ የእግዚአብሔርን ሕልውና፣ የእግዚአብሔርን ድምፅ፣ የእግዚአብሔርን ክብር፣ ዝማሬ፣ ህይወትን፣ አገልግሎትን፣ ቅድስናን፣ ጉድ ጉድ ማለትን ያጠፋል። የሚያጠፋ መንፈስ፣ እንደዚህ አይነት ክፉ መንፈስ ነው እሷ ውስጥ ያለው። ምንጭ ናት። ለዛ ከእስራኤል ላይ ለስንት ዓመት? ለ36 ዓመት አቀዘቀዘችው፣ አበረደችው። የሚያበርድ መንፈስ አበረደችው እስራኤልን። ያንን ያህዌ ለያህዌ ጠዋት የሚያጥን ቀን የሚዘምር ያንን ህዝብ አቀዘቀዘችው፣ መሰዊያውን አፈረሰች። ይሄ ነው ስራዋ። ምን አደረገች? የተቀቡትን ትገድል ነበር። የተቀባ ሰው አትፈልግም። የመንፈስ ቅዱስ ያለበት በጽድቅ የሚሄድ የሚያገለግል የሚዘምር አያት መካነ ኢየሱስን አትፈልግም። ዛሬ ግን ትፈጠፈጣለች። እግዚአብሔር ስሙ ይባረክ። ወዳ ሳይሆን በግዷ የእግዚአብሔር መንፈስ ይፈጠፍጣታል። ሃሌሉያ! ትፈጠፈጣለች። አትችልማ። እላይ አለ፣ ከላይ ሆኖ ወደ ታች የሚያያት አለ። ቀጠሮም አለ፣ ሰዓትም ደርሷል። ታሳድዳለች። ምዕራፍ 18 ላይ ቁጥር 1 ጀምራችሁ ቁጥር 4ን ሂዱና እዩ። አብድዩ ኤልዛቤል ነቢያትን በገደለች ጊዜ 100ውን እንደምንም ብዬ 50 50 እየከፈልኩኝ ትገድል ነበር። ነፍሰ ገዳይ ናት። የተቀባ አትፈልግም። የእግዚአብሔር ቤት በኃጢአት ሲሞላ ደስ ይላታል። አያችሁ፣ ስትቀደሱ አትወድም፣ ስትዘምሩ አትወድም። እሷ እንደዚህ አይነት ስራ ነው ያላት። መሰዊያ ታፈርሳለች። ከዛስ የተቀቡትን ስትጸልይ ደስ አይላትም። ሌሊት ስትነሳ ደስ አይላትም። ስትቀዘቅዝ ስታዛጋ ነው ደስ የሚላት። ስትፈዝ ነው ደስ የሚላት። የእግዚአብሔርን ነቢያት፣ የእግዚአብሔርን ቃል፣ የእግዚአብሔርን መንፈስ አያችሁ። ምን አይነት ሴት ናት ይቺ ሴት?
የተቀቡትን ትገድል ነበረ። አሁን ለመሆኑ እንደው ኤልያስ አሁን የሚፈራ ይመስላችኋል? መጽሐፍ ቅዱስ መቼም እውነት ስለሆነ ኤልያስም እንደኛ ሰው ነበረ ብሎ ስለሚመሰክርልን እንጂ ኤልያስ ይፈራል ብዬ በምንም ታምር አልገምትም። ከአፏ የሚወጣው ነገር ኤልያስን እስከሚያስፈራ ድረስ የምታሳድድ ሴት ነበረች። እና ኤልዛቤል ሌላዋ ስራዋ ትቀላቅል ነበር። ይገርማችኋል። ትቀላቅላለች። ሂዱና ምዕራፍ 20 ላይ ተመልከቱ። ጾም ጸሎት ታውጃለች። በያህዌ ስም ጾም ጸሎት ታውጅና እዛው ላይ ደግሞ ምናምንቴ ሰዎችን አስቀምጣ ንጹሕ ደም ትገላለች። የምትቀላቅል፣ ጸሎትን ከነፍስ ግድያ ጋር የሚቀላቅል መንፈስ እግዚአብሔር ያንቃን። እግዚአብሔር እኮ ሊያነቃን ነው ወገኖች፣ ሊያነቃን ነው። ቀስ ብሎ መናገር ይቻላል ይህንን መልእክት በእውነት ምንም ምንም እንደው በደንብ እንድናይ እንድናስተውል። ለምንድን ነው እግዚአብሔር ይህን የሚናገረን? እና ትቀላቅላለች። የሚቀላቅል መንፈስ ነው ይሄ መንፈስ፣ መንፈሳዊውን syncretize የሚያደርግ፣ መንፈሳዊውን ከሌላ ነገር ጋር የሚቀላቅል፣ መዝሙርን ከዘፈን ጋር የሚቀላቅል፣ ሌላ እኮ ነገር አይደለም። መዝሙርን ከዘፈን ጋር የሚቀላቅል፣ ጸሎትን ከሌላ ነገር ጋር የሚቀላቅል መንፈስ ነው ውስጧ ያለው። የዛ ነገር ምንጭ ናት። እሷ እግሯ ከረገጠበት ቀን ጀምሮ እስራኤል ያደረገችው ነው የምነግራችሁ። ሌላው ስርዓት የምታፈርስ ናት። የአምልኮን ስርዓት ታፈርሳለች። Even የባልና የሚስትን ስርዓት እኮ አፍርሳለች ሴትዮዋ። አክዓብ እንደዚህ ትለዋለች፣ ተነስ ትለዋለች። Push up፣ ብድግ፣ ቁጭ፣ ተነስ፣ ለምን ተኛ? ተነስ። ቀለበት ከእጁ ወስዳ፣ እሱ እኮ ነው ንጉሥ፣ ከእጁ ወስዳ ታትማለች። ስርዓት የምታፈርስ ሴት ናት። ቀላል መንፈስ አይደለም። የዚህ ነገር ሁሉ ምንጭ ናት። ንጹሕ ደም እንደምታፈስ መቼም ነግሬያችኋለሁ። ናቡቴን እንዳውም እዚህ ክፍል ላይ ቁጥር 27 ላይ በደንብ ተመልከቱ። አሁን ያነበብነው ክፍል ላይ እንደዚህ ይላል፣ በእውነት የናቡቴንና የልጆቹን ደም ትናንትና አይቻለሁ ይላል እግዚአብሔር። እንዴ፣ ነገሥት ላይም እንደሚለን ታውቃላችሁ። ናቡቴን አስጠርታ በግፍ እንደገደለችው ነው የሚነግረን። ይሄኛው ክፍል ግን ሚስጥር ያወጣል። ልጆቹንም ባለቤቱንም ዘሩን ነው የጨረሰችው። እግዚአብሔር ያንን የተበቀለው፣ ያንን የተበቀለው። ንጹሕ ደም የምታፈስ ሴት ናት። ህዝቡን ታስነክሳለች፣ ታውቃላችሁ። አንድ ጊዜ እስቲ ራእይ ምዕራፍ 2 እናውጣና እናንብብ። ራእይ ምዕራፍ 2፣ ራእይ ምዕራፍ 2 እናውጣና አዲስ ኪዳን ስለዚህ ሴት ምን ይላል? ራእይ ምዕራፍ 2 ከቁጥር 19 ጀምሮ ጥቂት ቁጥሮችን ላንብብላችሁ። ስራህንና ፍቅርህን እምነትህንም አገልግሎትህንም ትዕግስትህንም ከፊተኛው ስራ ይልቅ የኋለኛው እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታደርገውንና የምታስተውን ያቺን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐም እንድትገባ ሰጠኋት፣ ከዝሙቷም ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ። በብሉይ ኪዳንም እጥላታለሁ፣ በአዲስ ኪዳንም እጥላታለሁ። ከእርሷ ጋር የሚያመነዝሩት ከእርሷ ጋር ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቿንም በሞት እገድላለሁ። አብያተ ክርስቲያናትን ሁሉ ኩላሊትንም ልብንም የሚመረምር እኔ እንደሆንሁ ያውቃሉ። ለእያንዳንዳችሁም እንደ ሥራችሁ እሰጣለሁ ይላል። እና የኤልዛቤል መንፈስ በአዲስ ኪዳን ምን እንደሚሰራ ይነግረናል። ምን ያደርጋል ይሄ መንፈስ? ያረክሳል፣ ያረክሳል። በዝሙት ያረክሳል፣ በምግብ ያረክሳል። እስቲ ወደ ክፍላችን እንመለስ። ምን እንደሚል በጣም የሚያስደንቅ ነገር ይናገራል። ኢዩም ወደ እስራኤል መጣ። ኤልዛቤልም በሰማች ጊዜ ዓይኗን ተኳለች፣ ራሷንም አስጌጠች፣ በመስኮት ዘልቃ ትመለከት ነበር። የተናገረችውን ደግሞ ስሙ። ኢዩም በበሩ ሲገባ ጌታውን የገደለ ዘምሪ ሆይ ሰላም ነውን? ማን ነው ጌታው? ልጇ ማን? ኢዮራም። እሱን እኮ ነው ገድሎ የመጣው። ልታታልል ነው። እንዴት ያለ ነገር ነው ወገኖች! ምዕራፍ 8 አንደኛ ነገሥት ቁጥር 16፣ 17፣ 18። በእስራኤልም ንጉሥ በአክዓብ ልጅ በኢዮራም በአምስተኛው ዓመት የይሁዳ ንጉሥ የኢዮሳፍጥ ልጅ ኢዮራም ነገሠ። ግራ እንዳትጋቡ ቅድም ነግሬያችኋለሁ። መንገሥ በጀመረ ጊዜ የ32 ዓመት ጎልማሳ ነበረ። በኢየሩሳሌም 8 ዓመት ነገሠ። የአክዓብንም ልጅ አግብቶ ነበርና የአክዓብ ቤት እንዳደረገ በእግዚአብሔር በእስራኤል ነገስታት መንገድ ሄደ፣ በእግዚአብሔርም ፊት ክፉ አደረገ ይላል። ታዲያ እቺ ልጅ የመጀመሪያ ልጇ ናት። ሴት ልጇን ድራለች። የነ ንግስት እንትና እናት፣ የንጉስ ኢዮራም እናት፣ የንጉስ አካዝያስ እናት እማማ ኤልዛቤል ምን ሆኖ ነው የሚኳኳሉት? በጣም አስቸጋሪ እኮ ነገር ነው። ምን ሆነው ነው የሚኳኳሉት? ለካ እስከዛች ደቂቃ ድረስ ኤልዛቤል እየተኳኳለች መስኮት ላይ የቆመች ብዙ ስትጥል ኖራለች። ቁጥር 22፣ መቼም ብዙ ቁጥር ነው ወዲህ ወዲህ ያልኩት፣ ይቅርታ ጠይቃለሁ። በሚቀጥለው ለመቀነስ ሞክራለሁ። የእግዚአብሔር ቃል ስለሆነ ትምህርትም ስለሆነ ነው። በኢይዝራኤላዊውም በናቡቴ እርሻ ውስጥ አገኙት። ኢዮራምም ኢዩን ባየ ጊዜ ኢዩ ሆይ ሰላም ነውን? አለ። እርሱም የእናትህ የኤልዛቤል ጉልምትናዋና መተቷ ሲበዛ ምን ሰላም አለ? ጉልምትናዋና ግልሙትናዋና መተቷ ሲበዛ ምን ሰላም አለ? እንደ ድሮ አሁንም ለማድረግ ሞከረች ማለት ነው። እንደ ድሮ ለመኳኳል፣ እንደ ድሮ ለመጣል፣ እዩንም ለመግጠም ብዙዎችም መስኮት ላይ ቆማ ጥላለች። ይሄ ስራዋ ነው፣ የቀደመ ስራዋ ነው። ዛሬ ግን ቀን መጥቷል። እግዚአብሔር ይመስገን። የማይሸወድ፣ የማይታለል፣ የማይደራደር፣ ንግግር የማያበዛ አንድ ሰው መጥቷል። የሚያውቁት እዩ መጥቷል ወደዛ ሰፈር። የእግዚአብሔር ቅባት ለምን ያስፈልገናል? የክፋትን ምንጭ ለመንቀል። እቺ የክፋት ስር ናት፣ የክፋት ምንጭ ናት። መነቀል አለባት። ማን ሊነካት? ማን ሊነካት? ኤልዛቤልን ማን ሊደፍራት? እና ወገኖቼ ኢዩም በበሩ ሲገባ ጌታውን የገደለ ዘምሪ ሆይ ሰላም ነውን? አለችው። ፊቱንም ወደ መስኮት አንስቶ ሲያይ ጃንደረቦች አየ። አሁን ማን አለ አለ። ሁለት ሰዎች አገኘ። ጃንደረቦች ወስደው ፈጠፈጧት። እግዚአብሔር ስሙ ይባረክ። ፈረሶች ረገጧት። ደሟ በመሬት ላይ ተረጨ፣ በግንብ ላይ ተረጨ። ቁጥር 34 በገባም ጊዜ በላ ጠጣም፣ ከዚያም በኋላ እያለ ይቀጥላል። እኔ ይሄን ቃል ሳነብ አንድ ነገር አስተዋልኩ ወገኖቼ። እዩ እስካሁን ድረስ በጾምና ጸሎት ነው እንዴ ያለው? ሁለት ነገስታት ገሉ አይደል? ኢዮራምን ገደለ፣ አካዝያስን ገደለ፣ አሁን ደግሞ ኤልዛቤልን ገደለ። ኤልዛቤል እስክትሞት ድረስ እስክትፈጠፈጥ ድረስ ውሃ አልቀመሰም፣ እንጀራ አልበላም። ጾም ጸሎት ይሆን ወገኖች? እኔ አንድም እሱ ነው የታየኝ። ሌላው ምንድነው ብትሉ ውስጡ ያለው ቁጣ አልበርድ አለ። መቼም ሱቅ አይደለም የሄደው። ሱቅ ሄዶ እስቲ እንትና እንትን ስጠኝ ብሎ አይደለም የተቀበለው። ጦርነቱ ስንት ሰዓት እንደፈጀ አይታወቅም። 2 ቀን ይሁን አንድ ቀን ይሁን አይታወቅም። ጠዋት ጀምሮ ከሰዓት ያብቃ አይታወቅም። ነገር ግን እሷ ከወደቀች በኋላ፣ እሷ ከተፈጠፈጠች በኋላ ምግብ በላ ይላል። እግዚአብሔር እንደዚህ ያለ ቅናት በውስጣችን ይጨምር። እንዲህ ያለ ኤልዛቤል እስክትጣል ድረስ እንደዚህ አይነት መንፈስ ወገኖች እስኪወድቅ ድረስ አመድ እስኪሆን ድረስ እና ከበላ በኋላ ሂዱና እስቲ የንጉሥ ልጅ ናትና ቅበሯት ብሎ አዘዘ ይላል መጽሐፍ ቅዱስ። ነገር ግን በሄዱ ጊዜ ከአናቷና ከእጇ በስተቀረ ምንም አልተገኘም። እግዚአብሔር ሲበቀል እንደዚህ ነው። እግዚአብሔር ምን አይነት ውሾች ናቸው የበሏት? በእርግጥ ግን እንደው የጀርባ አጥንቷ እንኳን አይቀርም ብዬ እንዴት አድርገው በሉት። እግዚአብሔር ሲበቀል እንደዚህ ነው። እግዚአብሔር ተበቀለ። አሁንም እግዚአብሔር ይበቀል። የበቀል ቅባት ለምን ያስፈልገናል? የበቀል ቅባት የሚያስፈልገን አለቆች አሉ፣ ስልጣናት አሉ፣ የሚያዙ፣ በ resource ኡ ላይ የሚያዙ፣ በጊዜው ላይ የሚያዙ፣ አንዳንዴ በእኛ ላይም ለማዘዝ የሚፈልጉ የሚመኙ አለቆች አሉ። እነሱን ለመሻር ነው። የበቀል ቅባት ለምን ያስፈልገናል? የክፋት ስራ አለ፣ የክፋት ምንጭ አለ። ያንን እንድንበቀል ነው። ምን እናድርግ ወገኖች? አንዳንድ ነገር ምን ማድረግ እንዳለብን ቶሎ ቶሎ ተናግሬ ጨርሳለሁ። ምን እናድርግ? አለቆችና ስልጣናት በከፍታ ስፍራ አሉ። አሁንም ትውልዱን ምድሪቱን ይገዛሉ። ስለዚህ ክርስቲያኖች መዘናጋት የለብንም። ጦርነት ላይ ነን፣ እንንቃ። አለቆችና ስልጣናትን ተፋለሙ ነው የተባለው፣ ተዋጉ ነው የተባለው። እኔ አንዳንድ ጊዜ የምድሪቱንም ነገር ሳስብ የምድሪቱም ነገር ከጀርባው ያለው የመናፍስት ስራ ነው። አሁን ቅድም የተጸለየላቸው ልጆች እኛ አርጅተናል፣ እነሱ ትንሽ ዘና እንዲሉ አትመኙ? ትንሽ አረፍ እንዲሉ አትመኙ? እንደ ኢትዮጵያውያን እኛ ከረሃብ ጋር ተፈራርመናል? እንዴ አልተፈራረምም። መናፍስቱ ነው እንዳንጠቀምበት ያደረገ። እነዚህ ልጆች ማረፍ የለባቸው? የሌሎች ሀገሮች ሰዎች መጥተው መስራት የለባቸው? ለምንድን ነው እኛ ሁሌ ወደ ውጭ? ምንድን ነው የጎደለን? መናፍስቶች አሉ። አለቆችን እግዚአብሔር ይምታ። በእግር ኳስ እንደምታውቁት አንዳንድ ጊዜ የአንድ ሀገር ጨዋታ ሲደርስባቸው ከሌላ ሀገር ጋር እንዲጫወቱ የወዳጅነት ጨዋታ ያደርጋሉ። ለዚህ ለዋናው ጨዋታ ዝግጅት እና ሁሉ ሀገር የሚዋጋ መሰላችሁ? ውጊያ እኮ የሌለበት ሀገር አለ። እንዳውም ልክ እንደ ወዳጅነት ጨዋታ ወታደር ከተቀመጠ disarm ስለሚሆን እንዲለማመዱ ሩቅ አገር ወጪ አውጥተው ይልካሉ። እንዲለማመዱ የጋራ የጦር ልምምድ ይባላል። እኛ ኢትዮጵያውያን ብቻ ነን እንዴ የምንዋጋው? እኛ ተፈራርመናል ከጦርነት ጋር። የሚያዋጋን መንፈስ ይመታ። የሚያዋጋን መንፈስ፣ ትውልዱ እንዳያርፍ የሚያደርግ መንፈስ። ስለዚህ ጦርነት ላይ ነን። ትውልዱ እንዲያርፍ ጦርነት ላይ ነን። ምን እናድርግ? የኤልዛቤልን መንፈስ እና አሰራር እንለይ። ኤልዛቤል ዛሬም ትሰራለች። የሆነ ቦታ ተቀምጣ የሆነ ሰው አግብታ አልተቀመጠች ይሆናል። ነገር ግን እመኑኝ ሁሉ ቤት ገብታለች። ብዙ ሰው ቤት ገብታለች። ግማሹን በፖርኖግራፊ ሌሊቱን ቁጭ ብሎ ወጣት የለ፣ ሽማግሌ የለ፣ ሴት የለ፣ ወንድ የለ። ያለንበት ዘመን ብዙዎች ቤታቸው ውስጥ ቁጭ ብሎ ሽባ የሆኑበት ዘመን ነው። ብዙዎች መካን የሆኑበት ዘመን ነው። ያ መንፈስ ምን ይባላል? የኤልዛቤል መንፈስ። እግዚአብሔር ይምታው። የኤልዛቤል መንፈስ። አንዲት እህት ትንሽ ቆየት ብሏል። ምን አለችኝ መታ፣ ቄስ ጸልይልኝ። ለምንድን ነው የምጸልይልሽ? ባለቤቴ 2 ወሩ ነው፣ ሳሎን ነው የሚያድረው አለች። ለምን አልኳት። ቁጭ ብሎ የሚያየው ነገር አለው እና እኔም ደግሞ ሂጄ አየዋለሁ፣ የሚያየውንም አይቻለሁ፣ አልነገርኩትም፣ ልነግረውም አልፈልግም። እባክህ ጌታ ከዛ ውስጥ እንዲያወጣልኝ ጸልይልኝ አለችኝ። በዚሁ ዘመን ማታ ፖርኖግራፊ ሲያይ ቆይቶ የመጣ ሰው ይኖር ይሆን? እስከ ዛሬ የሚያይ ሰው ይኖር ይሆን? ኤልዛቤል ያገባ ያላገባ አትልም። እዩን እኮ ምን አለችው? እዩ ሆይ እንደምን ነህ? አግብቻለሁ አትበል። ከእንደዚህ አይነት ነገር፣ ከግልሙትና ወሬ፣ ከግልሙትና ፊልም፣ ከግልሙትና ሰፈር የእግዚአብሔር ሕዝብ እንዲርቅ ነው የሚናገረው እግዚአብሔር። ተበቀሉት፣ እሱን ጣሉት፣ ከስልካችሁ ላይ ጣሉት። ስልክ አይደለም፣ ከልባችን ላይ እግዚአብሔር ይጣለው። አንዳንዶች እንደዛ ነደፈ። ትውልዱን መካን ሊያደርግብን ትንሽ ነው የቀረው፣ ታውቃላችሁ። እና አንዳንዶችን ደግሞ ሳይወዱ በግዳቸው እንዲወድቁ አደረጋቸው። እንለይ፣ የኤልዛቤልን መንፈስ እንምታው። እግዚአብሔር አምላካችን ስሙ የተባረከ ይሁን። ሁለት ክፍል አንብቤ ጨርሳለሁ። ሐዋርያ ሥራ ምዕራፍ 2 ቁጥር 33 እንደዚህ ይላል። እናንተ ቤታችሁ አንብቡት። 2:33። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና በመንፈስ ቅዱስ ተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትንና የምትሰሙትን አፈሰሰው። ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ማሰሮ ይዘህ ሂድና ቀባልኝ አይደለም የተባለው፣ አፈሰሰው። መንፈሱን ለቤተ ክርስቲያን ለቅዱሳን አፈሰሰው። ዛሬ የተነበበው የመልእክት ክፍል ቲቶ ምዕራፍ 3 ቁጥር 6 እና ቁጥር 7ን ብቻ አነባለሁ። ያንን መንፈስ በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትረፍርፎ አፈሰሰው። ክብር ለእግዚአብሔር ይሁን። ቅዱሳን፣ ጸጋ ተሰጥቶናል። መንፈሱ በቀንድ አይደለም፣ እንደ ዳዊት እንደ እዩ በማሰሮ አይደለም፣ እግዚአብሔር ሰማይን ከፍቶ ለእኛ አፍስሶልናል። ተነስተን እንበቀል። እግዚአብሔር መበቀል የሚፈልገው ነገር አለ። ምን ይበቀላል? አለቆችን፣ ስልጣናትን መበቀል ይፈልጋል። እነሱ ከላይ ሆነው ቤተ ክርስቲያን፣ ቅዱሳን አማኞች ከታች መሆን የለባቸው። እነሱ እነሆ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁት፣ እባብና ጊንጡን ትረግጡ ዘንድ በጠላት ስራ ሁሉ ላይ ሾምኳችሁ፣ ከእግራችሁ በታች። እግዚአብሔር ዛሬም ይቀጥቅጠው። እንዋጋ፣ አንዘናጋ። ለማንቃት ነው ይሄ መልእክት ለማንቃት ነው። በሚቀጥለው ሳምንት የቀረውን ሁለት ደግሞ ክፍል ከምዕራፍ 10 እናያለን። አሁን ሁላችንም እንጸልያለን፣ እንጸልያለን። ጌታ ሆይ ቅባት ያስፈልገኛል በሉ። ጌታ ሆይ እንደ እዩ ቀባኝ፣ ይኸው ልጅህ። ጌታ ዛሬም የተቀባ አገልጋይ ይፈልጋል። የተቀቡ ምዕመናን ይፈልጋል። የተቀባች ቤተ ክርስቲያን ይፈልጋል። ከዘመኑ ጋር የማይደራደር ሰው ይፈልጋል። ለዛ ነው የሚናገረን። ዛሬም እግዚአብሔር እዩን ድንገት እንደቀባ የእግዚአብሔር መንፈስ ያግኘን፣ ያግኘን። የእግዚአብሔር መንፈስ ይህንን ቤት ይምላው። ቅዱሳኑን ይቀባ፣ ካህናቱን ይቀባ፣ ወንጌላውያንን ይቀባ፣ መሪዎችን ይቀባ፣ ቅዱሳንን ይቀባ። የእግዚአብሔር ክብር በእኛ ላይ ይምጣ። ክርስቶስ ሊመጣ ነውና እቺ የምትዘዋወረውን መንፈስ እግዚአብሔር ይምታ። ወገኖቼ እንጸልይ። ቀባኝ በሉት ወገኖቼ፣ እባክህ ቀባኝ ጌታ ሆይ፣ ተራ ኑሮ መኖር አልፈልግም። የዘላለም አባት እግዚአብሔር እኔ ያለሁልህ። እዩ የልብን ፈቃድ እንዳገለገለ ተረኛ እኔ ነኝ። ጌታ ሆይ ና ቀባኝ በሉት ወገኖቼ። ምናልባት የምታዝኑ ሰዎች፣ ድንገት በዚህ አይነት መንገድ የምትቸገሩ ሰዎች እግዚአብሔር ዛሬ መንፈሱን ይመተዋል። እግዚአብሔር ዛሬ መንፈሱን ይመተዋል። የዝሙት መንፈስ ይመታል። የኤልዛቤል መንፈስ ይመታል። ከምድሪቱ ላይ ይመታል። ሃሌሉያ። ጸልዩ ወገኖች፣ እንጸልይ ጥቂት ጊዜ። ሃሌሉያ።